ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የምሽቱን ዜናዎች ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹን። ባለፈው ዓመት የግብርናው ዘርፍ የድርቅ አደጋ ቢጋረጥበትም እድገት ማስመዝገቡን የብሔራዊ ፕላን ኮሚሽን አስታወቀ። ከዜናዎቹ ጋር አንተነህ ደምሰው ነኝ። ወደ ቀዳሚው ዜና አልፋለሁ። ባለፈው ዓመት የግብርናው ዘርፍ የድርቅ አደጋ ቢጋረጥበትም እድገት ማስመዝገቡን የብሔራዊ ፕላን ኮሚሽን አስታወቀ። በ2009 በጀት ዓመትም አጠቃላይ ኢኮኖሚው የ11% እድገት ያስመዘግባል ተብሏል። ለኢዜአ ዘገባ ታምራየው ወንድማገኝ።
ባለፈው ዓመት የተከሰተው ድርቅ ከዓለም ኢኮኖሚ መቀዛቀዝ ጋር ተደምሮ የኢትዮጵያ ኢኮኖሚ በበጀት ዓመቱ ከፍተኛ መቀነስ ሊያጋጥመው ይችላል የሚል ስጋት ነበር። በተለይም የኤልኒኖ ድርቅ ስፋት የግብርናውን ዘርፍ በከፍተኛ የምርት መቀነስ እንደሚያዳክመው ተገምቶ ነበር። ውጤቱ ግን ከስጋቱ በተቃራኒ ሆኗል። ኢኮኖሚው ቀድሞ እንደታቀደው ባይሆንም በ2008ም እድገት ታይቶበታል ብሏል ብሔራዊ ፕላን ኮሚሽን።
ትራንስፎርሜሽን ሁለተኛውን ዓመት እየጀመርን ያለ ነው። ከዛ አኳያ የኢኮኖሚያችን አሁንም በእድገት ምህዋር ውስጥ ነው ያለው። ያጋጠመን የድርቅ፣ ያጋጠመን የዓለም ኢኮኖሚ መቀዛቀዝ ሁኔታ ቢኖርም በተደረገው ርብርብ ይህንን ሁኔታ ከፍተኛ ጉዳት ሳያደርስ ኢኮኖሚው በተሻለ ሁኔታ ላይ እንዲገኝ ለማድረግ መንግስት ከፍተኛ ርብርብ አድርጓል ከህዝቡ ጋር ሆኖ።
በግብርናው ዘርፍ የተደረጉ የማካካሻ ስራዎች ክፍለ ኢኮኖሚውን ታድገውታል። በዚህም በግብርና ምርቶች ላይ የ3% እድገት ተገኝቷል።
አንዳንድ ዞኖች የምርት ጭማሪም ታይቷል። ድርቁ ባልተከሰተባቸው አካባቢዎች ባሉ አንዳንድ ዞኖች። ስለዚህ ይሄኛው የጠፋውን ማለት ጉዳት የደረሰውን ምርት ለማካካስ የተቻለበት ሁኔታ አለ። ይሄ የምርት ጭማሪ ድርቁ ባልተከሰተባቸው አካባቢዎች በመታየቱ ማለት ነው። ስለዚህ በዚህ ምክንያት ነው ቀደም ብዬ እንዳነሳሁት በግብርና እድገት ያቀድነውንም ያህል ባይሆን መጠነኛ እድገት ማሳየት የተቻለው። ከሞላ ጎደል 3% የሚሆን የግብርና እድገት ነው የተመዘገበው።
የክረምቱ ዝናብ ጥሩ በመሆኑና አሁንም ስርጭቱ የተስተካከለ በመሆኑ የምርት እድገት ይጠበቃል። የዚህ ዓመት የግብርናው እድገት በዓለም ኢኮኖሚያዊ መቀዛቀዝ የሀገሪቱ ኢኮኖሚ ላይ ሊፈጠር የሚችለውንም ክፍተት ይሞላል ተብሏል።
ከኛ ቁጥጥር ውጭ የሆነ ጉዳይ አለ። አንደኛው የዚህ ዓለም የሸቀጦች ዋጋ ባለበት ሁኔታ ሊቀጥል ይችላል የሚል ትንበያም ስላለ በተለይ በወጪ ምርቶቻችን ላይ የራሱን አሉታዊ ተጽዕኖ ያሳድራል። ከዛ አኳያ ሊኖር የሚችል ስጋት ካልሆነ በስተቀር በግብርናው እድገት ላይ ከፍተኛ እድገት እናስመዘግባለን ብለን ነው እያሰብን ያለ ነው። So በእኛ እድገት አኳያ ትልቁ የእድገት ምንጭ ደግሞ ግብርና ስለሆነ በግብርናው ላይ እድገት ከተመዘገበ በአጠቃላይ በኢኮኖሚው ላይ ትልቅ እድገት የመመዝገብ እድሉም በዛው እዛው ሳለ ማረጋገጥ ይቻላል።
በ2009 በጀት ዓመት ግብርናው 8% እንዲያድግ ግብ ተይዟል። አጠቃላይ ኢኮኖሚውም 11% እድገት ይጠበቅበታል።
የመስቀል ደመራ በዓልን ጨምሮ በዩኔስኮ የተመዘገቡ የሚዳሰሱና የማይዳሰሱ ቅርሶች ለሀገሪቱ ቱሪዝም እድገት አስተዋጽኦ እያበረከቱ መሆኑን የባህልና ቱሪዝም ሚኒስቴር ገለጸ። በሀገሪቱ በተለያዩ ክልሎች የሚከበረው የዓለም ቱሪዝም ቀንም የኢትዮጵያን ታሪካዊ ቅርሶች በማስተዋወቅና የገጽታ ግንባታውን እያገዘ መሆኑን ሚኒስቴሩ አስታውቋል። ይድነቃቸው ሰማው በዚህ ዙሪያ ያዘጋጀውን ብሩክ ያሬድ ያቀርበዋል።
የዓለም ቱሪዝም ቀን በዓለም አቀፍ ደረጃ ለ37ኛ ጊዜ፣ በኢትዮጵያ ደግሞ ለ29ኛ ጊዜ ይከበራል። የባህልና ቱሪዝም ሚኒስትሯ ኢንጂነር አይሻ መሐመድ እንደገለጹት ዘንድሮ በዓለም አቀፍ ደረጃ የሚከበረው የቱሪዝም ቀን የዘርፉን ተደራሽነት ለማሳደግና የጎብኚዎችን ቁጥር ለመጨመር ሀገራት የተጠናከረ ስራ እንዲሰሩ ለማስገንዘብ ያለመ ነው። በሀገር አቀፍ ደረጃ አዲስ አበባን ጨምሮ በሁሉም የሀገሪቱ ክልሎች በዓሉ እየተዘዋወረ ሲከበር መቆየቱን የጠቆሙት ሚኒስትሯ ክልሎች ያላቸውን እምቅ የቱሪዝም ሀብቶች እንዲያስተዋውቁና የእርስ በርስ የልምድ ልውውጥ እንዲያደርጉ ማስቻሉንም አብራርተዋል።
አገር ውስጥ ቱሪዝምንም international ቱሪዝምንም ከማስፋት አንጻር ብዙ ጠቀሜታ ያለው እንደሆነ ነውና የታወቀው። በዛ ላይ ያንን ተሳታፊ የሆነው አካል በሙሉ አንድ ላይ ቁጭ ብሎም ስለ ቱሪዝም እንዴት እናሳድግ፣ ምን ማድረግ አለብን፣ ምን ችግሮች አሉ ብሎ አብሮ የሚመክርበትን መድረክ የሚፈጠርበት ነው። በደንብ ቱሪዝምን ለማስተዋወቅ የሚረዳ ጥሩ እድላችን አንዱ እድላችን ነው አድርገን መውሰድ ያለብንና በዛ መልክ ነው እየተሰራበት ያለው።
ሀገሪቱን የሚጎበኙ የቱሪስቶች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱና ባለፈው ዓመትም ከ900 ሺህ በላይ ቱሪስቶች ኢትዮጵያን መጎብኘታቸውን ነው የገለጹት። ለጎብኚዎቹ ቁጥር ማደግ ኢትዮጵያ በዩኔስኮ ያስመዘገበቻቸው የሚዳሰሱና የማይዳሰሱ ቅርሶች አስተዋጽኦ እያደረጉ መሆኑንም ኢንጂነር አይሻ ጠቅሰዋል።
በ2006 የመስቀል ደመራ በዓልን፣ በ2007 የፍቼ ጨምበላላ በዓልን አስመዝግበናል። በዓለም ቅርስነት መመዝገባቸው አንደኛ አገሪቷ እንድትተዋወቅ እድል ይፈጥርላታል። ስለዚህ የማያውቁ የነበሩ ሰዎች ስለ ኢትዮጵያ አውቀው ወደ ኢትዮጵያ መጥተው አገሪቷን ለማወቅ ጥረት የሚያደርጉበትን እድል ያሰፋልናል። የደመራው በተለይ የተመዘገበው part ብዙ ሰው normally በራሱ ጊዜ አውቆት መጥቶ ለዚህ በዓል የሚመጡ የውጭ ዜጎች በጣም በርካታ ናቸው። የ last year የቱሪዝም ፍሰታችን መጨመርም አንዱ ሊሆን የሚችለው እሱ ነው ብለን ነው የምንወስደው።
የሚመጣው ቱሪስት ተገቢውን አገልግሎት እንዲያገኝ በማድረግ ሀገሪቱ ከዘርፉ የምታገኘውን ጥቅም ለማሳደግ መዳረሻ ቦታዎችን የማልማት ስራም ትኩረት ተሰጥቶ እየተሰራ ነው ብለዋል።
ወደ መስህቦቹ የሚወስዱ የመሰረተ ልማት ዝርጋታዎች ያስፈልጉ ነበር። እነዛ ዝርጋታዎች በሰፊው እንደ መንግስት priority ተሰጥቶት የተሰራ ስራ ነው እና ብዙዎቹ የቱሪዝም ሀብቶቻችን ወይም መዳረሻዎቻችንን access ማድረግ እየተቻለ ነው ያለው። እዛም አካባቢ ቱሪስት አገልግሎት ሰጪ ተቋማት እየተገነቡና በግል ሀብትም በባለ ሀብቶችም በተለያየ ኢንቨስትመንት መልክ እየተሰሩ ያሉ ስራዎች አሉ።
ዘንድሮ በሀገር አቀፍ ደረጃ በዓሉን ለማዘጋጀት ተረኛ የሆነችው አዲስ አበባም በፓናል ውይይት፣ በአውደ ርዕይና በሌሎችም ስነ ስርዓቶች በዓሉን እንደምታከብር ሚኒስትሯ ገልጸዋል።
በሌላ በኩል በቅርቡ የኢትዮጵያ የቱሪስት መስህቦችን ለማስተዋወቅ The Land of Origin በሚል በእንግሊዝኛ ቋንቋ በተሰራው ዘጋቢ ፊልም ላሊበላ ያለው በትግራይ ክልል ነው በሚል ቀርቧል እየተባለ ያለው መረጃ የተሳሳተ መሆኑን የባህልና ቱሪዝም ሚኒስቴር አስታወቀ። አነባበቡ ለአሻሚ ትርጉም የተጋለጠ በመሆኑ የተፈጠረ እንጂ ሌላ ስህተት እንደሌለውም ገልጿል። ይድነቃቸው ሰማ ያዘጋጀውን አልጋነሽ ተካ ታቀርበዋለች።
በቅርቡ ኢትዮጵያ የቱሪዝም ማስታወቂያ መርኋን ከ 13 Months of Sunshine ወደ The Land of Origin መቀየሯ ይታወሳል። ይህንን ለማስተዋወቅ በባህልና ቱሪዝም ሚኒስቴርና በኢትዮጵያ ቱሪዝም ድርጅት በእንግሊዝኛ ቋንቋ የተቀናበረው ዘጋቢ ፊልም በበርካታ ማህበራዊ ድረገጾችና ዌብሳይቶች ተሰራጭቷል። በዘጋቢ ፊልሙ ላይ አንባቢው የእንግሊዝኛውን አያያዥ ቃል "and" የሚለውን ቃል በሚጠራበት ጊዜ የታየ የአነባበብ ሁኔታ ትርጉሙን አሻሚ እንዳደረገው ተገልጿል።
The mystical churches of Lalibela in Tigray, hand-hewn from rock.
Script ኡ ላይ ችግር ኖሮ ይሄ እየተነሳ ባለበት አግባብ የተቀመጠ ስህተት የተከሰተበት ስህተት እንዳልሆነ እንዲታወቅ እንፈልጋለን። ምንም አይነት ስህተት script ኡ ላይ የለም። የመጣው ክፍተት የመጣው ከ pronunciation ኑ እና ከ accent ኡ መሆኑ የኢትዮጵያ ሕዝብ እንዲያውቅልን እንፈልጋለን።
በዚህ ቪዲዮ ሲሰራ ይህንን በ script ኡ ሳይሆን script ኡ ላይ ሌላ ነገር ነው፣ ግን በቪዲዮ ላይ ሲታይ ይህንን script ኡን የሚያነበው እንግሊዛዊ ትውልድ ሰው ነው። ሲያነበው በብዙዎቹ ቦታዎች ላይ and የሚለውን N ብሎ ነው የሚያነበው። N እያለ ነው፣ D ን pronounce አያደርገውም። ስለዚህ እንደ አጋጣሚ በዚህ እንትን ላይ "Mystical Churches of Lalibela in Tigray rock ብሎ hand rock hewn" ይላል።
ይህንን በአግባቡ ባለመረዳት የላሊበላ ቅርስ በትግራይ ክልል እንደሆነ ተደርጎ የሚቀርበው ሀሳብ ግን የተሳሳተ መሆኑን የተገለጸው።
በላሊበላ ያለው church ም በትግራይ ውስጥም ያሉ ቸርቾች ከድንጋይ ተፈልፍሎ የወጡ ናቸው ብሎ ለማሳየት ነው።
በአሁኑ ወቅት ይህንን አሻሚ ትርጉም የያዘውን ቃል የማስተካከል ስራዎች እየተከናወኑ መሆናቸውም ተብራርቷል።
ለ pronunciation ኑ በሚገባ መልኩ እንደገና እንዲነበብ ለማድረግ almost ዝግጅታችንን ጨርሰን ቪዲዮውን ከ website ኡ ላይ አውርደነው አዲስ አሁን እየተነበበ ያለውን ቪዲዮ በቅርብ ጊዜ ለሕዝብ ይፋ እናደርጋለን።
በኢትዮጵያ ባለፉት 4 ዓመታት ተግባራዊ የተደረገው የካይዘን አመራር ፍልስፍና ከ2 ቢሊዮን ብር በላይ ወጪ ማዳኑን የኢትዮጵያ ካይዘን ኢንስቲትዩት ገለጸ። የፍልስፍናው አፈጻጸም በተገመገመበት መድረክ ካይዘንን በመላ አገሪቱ ተግባራዊ ለማድረግ እየተሰራ መሆኑንም ኢንስቲትዩቱ አስታውቋል። ሰለሞን ጸጋዬ።
የካይዘን አመራር ፍልስፍና የራሱ የሆኑ መርሆች፣ የአሰራር ስርዓቶችና ቴክኒኮች ያሉት ነው። በዋናነት ራስን ፈትሾ ጉድለቶችን ነቅሶ በማውጣትና ሳይንሳዊ ዘዴዎችን ተጠቅሞ ከብክነት በመላቀቅ እንዲሁም ሂደትን በማሻሻል ጥራትና ምርታማነትን ይጨምራል። ታዲያ ይህ ፍልስፍና በኢትዮጵያ ባለፉት 4 ዓመታት በ425 ተቋማትና የማምረቻ ኢንዱስትሪዎች ተግባራዊ ሆኗል። የካይዘን ፕሮጀክትን ተግባራዊ ያደረጉ የማምረቻ ኢንዱስትሪዎች ምርታማነትንና ጥራትን ማሳደጋቸውን ገልጸዋል።
ከአሁን በፊት ታይቶ በማይታወቅ መልክ ተቀምጠው ተከማችተው የነበሩ ምንም የማይጠቅሙ፣ እንደውም ለሰራተኛ ወይ ለጤና ጎጂ የነበሩ ኬሚካሎችና ሌላ በጣም ብዙ የተከማቹ ነገሮችን እንዲወገዱ፣ መሸጥ የሚችሉት ደግሞ እንዲሸጡ አድርገናል።
ከ2006 እስከ 2008 ባለፉት 3 ዓመታት ነው የተገበርነው። በ2006 34 ሚሊዮን ያህል ግምት ያለው የወጪ ማዳን ስራ ተሰርቷል። በ2007 እንደዚሁ 73 ሚሊዮን ያህል ግምት ያለው፣ በ2008ም ወደ 54 ሚሊዮን ግምት ያለው የወጪ ወይም ብክነት የማዳን ወጪ የመቆጠብ ስራዎች ተሰርተዋል። ያም ብቻ አይደለም፣ የስራ ባህሉ የሰራተኛው የስራ ባህል የተሻሻለበት ሁኔታ፣ በቡድን የመስራትና የስራ ተነሳሽነትን ከፍ ያደረገበት ሁኔታ ነው የታየው።
ላለፉት 4 ዓመታት ተግብረን አሁን እንግዲህ ከ2.2 ቢሊዮን ብር በላይ ይገመታል የካይዘን ውጤት በገንዘብ ሲዘረዘር ምን ማለት ነው? ወጪን በመቀነስ።
በኢትዮጵያ የካይዘን ፕሮጀክት በመላ ሀገሪቷ እንዳይተገበር የአቅምና የአደረጃጀት ውስንነት መኖሩ የፕሮጀክቱን የ4 ዓመታት አፈጻጸም በገመገመው መድረክ ተገልጿል። በቀጣይ በሁሉም ክልሎችና ከተማ አስተዳደሮች ካይዘንን ተግባራዊ ለማድረግ እንደሚሰራም ተጠቁሟል።
ከዚህ በኋላ ካይዘን የክልሎች፣ የከተሞች፣ የሁሉም ኩባንያዎች ስራ ሆኖ መታየት አለበት። ይሄንን እንዴት ማድረግ እንደምንችልም ነው አሁን በመስከረም ውስጥ በኢትዮጵያ ክልሎች በጠቅላላ እየሄድን ያገኘነውን ውጤት የምናስተዋውቀው።
የጃፓን ዓለም አቀፍ የትብብር ኤጀንሲ ጃይካ በበኩሉ ኢትዮጵያ የካይዘን ፍልስፍናን ተግባራዊ ከማድረግ አንጻር በአፍሪካ ግንባር ቀደም መሆኗን አስታውቋል። ኤጀንሲው በቀጣይ ከኢትዮጵያ ጋር የሚያደርገውን ትብብር አጠናክሮ እንደሚቀጥል በመጠቆም።
Well, Kaizen was introduced in Ethiopia in 2009.
በኢትዮጵያ የካይዘን ፕሮጀክት የተዋወቀው እንደ አውሮፓውያኑ ዘመን ቀመር በ2009 ነው። ሀገሪቱ በፕሮጀክቱ ምክንያት ምርታማነትና ጥራትን እያሳደገች ነው። ይህ በአፍሪካ ቀዳሚ ያደርጋታል። ጃይካም በዘርፉ የሚያደርግልን ትብብር ይቀጥላል።
ከ2007 ዓ.ም ጀምሮ መስከረም የካይዘን ወር ሆኖ በመወሰኑ የጥራትና ምርታማነት ንቅናቄዎች በስፋት ይካሄዳሉ።
የሰበታ ሜሶ ደወሌ ባቡር ፕሮጀክት የሀገሪቱን ገጽታ ከመገንባት አንጻር ከፍተኛ አስተዋጽኦ እንደሚያበረክት የኢትዮጵያ ምድር ባቡር ኮርፖሬሽን ገለጸ። ፕሮጀክቱን የተለያዩ ዓለም አቀፍ የሚዲያ ተቋማትና የሀገር ውስጥ ሚዲያ ባለሙያዎች ጎብኝተውታል። ፌቨን ተሾመ።
በቅርቡ የሙከራ ስራውን የሚጀምረው የሰበታ መኢሶ ደወሌ የባቡር ፕሮጀክትን የተለያዩ የሀገር ውስጥ የሚዲያ ባለሙያዎችና መቀመጫቸውን በአዲስ አበባ ያደረጉ ዓለም አቀፍ የሚዲያ ባለሙያዎች ጎብኝተውታል። በጉብኝቱም የቢቢሲ፣ የሮይተርስ፣ የፕሬስ ቲቪ፣ ብሉምበርግን ጨምሮ ከ20 በላይ ዓለም አቀፍ የሚዲያ ተቋማት ባለሙያዎች ተሳትፈዋል። ባለሙያዎቹ በሀገሪቱ እየተገነቡ ከሚገኙ ታላላቅ ፕሮጀክቶች አንዱ የሆነውን የሰበታ መኢሶ ደወሌ የባቡር መስመርን መጎብኘታቸው የሀገሪቱን መልካም ገጽታ ለዓለም አቀፉ ማህበረሰብ ከማስተዋወቅ አንጻር ሚናው ከፍተኛ ይሆናል ተብሏል።
ስናየው ትልቅ ስኬት ነው ብለን ነው የምንወስደው። የሀገራችን የወጪ ንግድ ገቢ ንግዳችንም በዚህ ባቡር ሊሳለጥልን ነው። መንገደኞችም በእንደዚህ አይነት ዘመናዊ ባቡር ሊጓዙ ነው። እንደዚህ አይነት ትልቅ የሚባል የሀገር ፕሮጀክት ማሳካት መቻላችንን የምናሳይበትም ነው። እንደ ሀገርም እንደ ሕዝብም ይሄ የሚታይበትም ነው እና ከዚህ አኳያ ሚዲያው ትልቅ ሚና ይጫወታል።
ፕሮጀክቱ በያዝነው ወር መጨረሻ ተመርቆ ከ4 እስከ 6 ወር ያህልም የሙከራ ስራ እንደሚካሄድበት የኢትዮጵያ ምድር ባቡር ኮርፖሬሽን የሕዝብ ግንኙነት ኃላፊ አቶ ደረጀ ተፈራ ተናግረዋል።
ወደ አገልግሎት ለመግባት የሚያስችለው የ management contractor ኡ contract ከተሰጠ በኋላ ኤሌክትሪኮቹ ይሞከራል። Power rolling stock የምንላቸው ባቡሮቹ፣ ጎታቾቹም ሎኮሞቲቮቹም ይሞከራሉ። ሀዲዶቹ track የምንላቸው ይሞከራሉ። Signaling እና communication መሳሪያዎች ሁሉ ይሞከራሉ። እነዚህ ሁሉ ከተሞከሩ በኋላ ለአገልግሎት ብቁ ነው ተብሎ በገለልተኛ አካል በዓለም አቀፍ እውቅና ባለው ኩባንያ እውቅና ሲሰጠው ወደ አገልግሎት ይገባል ማለት ነው።
656 ኪሎ ሜትር የሚሸፍነው የሰበታ መኢሶ ደወሌ የባቡር ፕሮጀክት 3.4 ቢሊዮን የአሜሪካን ዶላር ወጪ የተደረገበት ነው።
አዲሱ የአሽከርካሪ ብቃት ማረጋገጫ ረቂቅ አዋጅ የ2 ዓመታት የማሽከርከር ብቃትን የሚጠይቅና በደረጃ እንዲሰጥ የሚደነግግ መሆኑን የፌዴራል ትራንስፖርት ባለስልጣን አስታወቀ። በአዲስ አበባና በክልሎች አንድ ወጥ የአሽከርካሪ ብቃት ማረጋገጫ ካርድ ለመስጠት የሚያስችል እንቅስቃሴ እየተካሄደ ነው። ለኢዜአ ዘገባ አልጋነሽ ተካ።
በኢትዮጵያ ከሚደርሱ የትራፊክ አደጋዎች 83% በአሽከርካሪዎች የሚፈጠሩ ሲሆን የእግረኞች ድርሻ 2.2%፣ የተሽከርካሪዎች የቴክኒክ ብቃት ደግሞ 3%ና የመንገዶች ሁኔታ 1% ድርሻ እንዳላቸው ጥናቶች ያመለክታሉ። ለትራፊክ አደጋዎች መበራከት ከዚህ ቀደም በነበረው አሰራር የአሽከርካሪ ማረጋገጫ አሰጣጥ ችግር እንደ አንድ ምክንያት ይጠቀሳል። የፌዴራል ትራንስፖርት ባለስልጣን የአሽከርካሪ ብቃት ማረጋገጫ ዳይሬክተር አቶ ጥላሁን ንጉሴ እንዳሉት ታዲያ የአሽከርካሪውን ብቃትና መንጃ ፍቃድ በደረጃ እንዲሰጥ የሚያደርግ አዲስ የአሽከርካሪ ብቃት ማረጋገጫ ረቂቅ አዋጅ ወጥቷል።
እስካሁን ድረስ ያለው አሰራር ወዲያው ሰለጠነ፣ በፈተና ብቃቱ ተረጋገጠ፣ original ኡን ዋናውን የአሽከርካሪ ብቃት ማረጋገጫ ፍቃድ ነው የሚሰጠው። በሌሎች ሀገሮች ግን በተለያየ step ካለፈ በኋላ ነው ዋናውን የሚያገኘው። ችሎታውን ወይም ደግሞ skill ኡን በደንብ አድርጎ ካረጋገጠና ካሳደገ በኋላ ነው በየደረጃው ሂዶ ያንን original ኡ የሚሰጠው። ይህንንም ለማድረግ አሁን ያለውን ችግር የብቃት ማነስ የሚለውን ችግር ለመቅረፍ በተግባር ራሱ በልምምድ ላይ ወይም ደግሞ በስራ ላይ 2 ዓመት በጊዜያዊ መንጃ ፍቃድ ወይም ደግሞ በጊዜያዊ አሽከርካሪ ብቃት ማረጋገጫ ሲያሽከረክር ቆይቶ ከዛ በኋላ record ኡ ሙሉ በሙሉ ነፃ ነው ማለት አይቻልም፣ ግን record መኖር አለበት፣ የግድ ነው እሱ። ያንን ታይቶ ነው እንትን የሚደረገው።
ባለስልጣኑ በአዲስ አበባና በክልሎች አንድ ወጥ የአሽከርካሪ ብቃት ማረጋገጫ ካርድ ለመስጠት እየሰራ መሆኑንም ዳይሬክተሩ ተናግሯል። ለአውቶሞቢልና ሞተር ብስክሌቶች የአሽከርካሪ ብቃት ማረጋገጫ ካርድ አራተኛ ክፍልና ከዚያ በላይ የትምህርት ደረጃ እንደሚጠይቅ የገለጹት አቶ ጥላሁን የሚጠየቀው እድሜም 18ና ከዚያ በላይ እንደሆነ ተናግሯል። ለደረቅ ጭነት ተሽከርካሪዎች ደግሞ 20 ዓመትና ከዚያ በላይ ሲጠይቅ የትምህርት ደረጃ ደግሞ ቢያንስ ስምንተኛ ክፍልን ይጠይቃል ብለዋል። ለሕዝብ ማመላለሻ፣ ለታክሲና ለፈሳሽ ጭነት ተሽከርካሪዎች ደግሞ እድሜ 24 ዓመት ሲጠይቅ ስምንተኛ ክፍልና ከዚያ በላይ የትምህርት ደረጃም ያስፈልጋል። አቶ ጥላሁን የአሽከርካሪዎች ብቃት ማረጋገጫ ካርዱ በህገወጥ መንገድ እንዳይሰራ የሚያደርግ ሚስጥራዊ ህትመት እንዳለበትም ጠቁሟል።
ስልጠናውና ፈተናውን በየቦታው ሊሆን ይችላል፣ ይቀጥላል በዚህ መንገድ ማለት ነው። ነገር ግን የአሽከርካሪ ብቃት ማረጋገጫ ካርድ ግን አሁን ባለው ሁኔታ በየክልሉ የሚሰጠውን በአንድ ማዕከል ሆኖ አንድ አይነት ካርድ ለማድረግ ነው እንቅስቃሴ እየተካሄደ ያለው።
አዲሱን አሰራር ተግባራዊ ለማድረግ ረቂቅ አዋጁ ተዘጋጅቶ ለሚመለከተው የመንግስት አካል የቀረበ ሲሆን መመሪያዎችን የማሻሻልና የማዘጋጀት ስራዎችም እየተከናወኑ መሆኑን ዳይሬክተሩ ገልጸዋል።
በኢትዮጵያ ሃይማኖታዊ ክብረ በዓላት ከወዳጅ ዘመድና ቤተሰብ ጋር አብሮ ማሳለፍ የተለመደ ነው። የዘንድሮውን የመስቀል በዓልን ለማክበር ከአዲስ አበባ ወደ ደቡባዊ የአገሪቱ ክፍሎች በርካቶች እያመሩ ነው። ብርሃን እያየው ተጨማሪ አለው።
በአዲስ አበባ የሚገኙ ተወላጆች የበዓልን ወቅት ወደ ትውልድ አካባቢያቸው ያቀናሉ። የመስቀል በዓልን ለማክበርም በተለይም የጉራጌ ብሔረሰብ ተወላጆች ወደ የቤተሰቦቻቸው እየሄዱ ነው።
በየአመቱ አልሄድም። ለመጀመሪያ ጊዜ ነው የምሄደው። ግን ጉዞ ምንም አይልም። ያው መንገድ crowded ነው ምናምን፣ ግን ያለው ነገር ደስ ይላል። መንገድ ላይ
በጣም አሪፍ ነው፣ ደስ ይላል። ሄደን ያው በስራ ላይ ነው የምንወድቀው። እናዘጋጃለን፣ የሚበላው ክትፎ፣ እንግዳ እንቀበላለን፣ ብዙ ነገር እናደርጋለን። በጣም ደስ ይላል።
በዓሉ ለማህበራዊ ሕይወታቸው ያለው ፋይዳ ትልቅ መሆኑንም ጠቁመዋል።
ያው እዛ ጋ ያለውን ነገር ያለው ስለ culture ማወቅ የምፈልገውን ነገር አውቃለሁ እና ያንን ነገር ለማየት ነው የምሄደው።
በጣም ደስ ይላል እና የተቸገሩትን እየረዳን ብናከብረው ይበልጥ ደስ ይላል።
እኔ የጉራጌ ባህል ህዝቦችን ለማመላለስ ወደ ጉራጌ እና የኢትዮጵያ ህዝብ እንኳን ለዓመት በዓል ለጉራጌ በሰላም አደረሳችሁ እንላለን። ቻው።